በተጠናከረ የፌዴራል ስርዓት ብዝሃነትን ለማጎልበት ብሎም በክልሎች የአስተዳደር ወሰን፣ ራስን በራስ የማስተዳደርና በማንነት ጥያቄዎች ዙሪያ በተደጋጋሚ የሚታዩ ችግሮችን ሀገራዊ በሆነና በማያዳግም መንገድ ለመፍታት ይቻል ዘንድ ነው የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን የተቋቋመው። ኮሚሽኑ ሲቋቋም ገለልተኛ ሆኖና በሙያዊ ብቃት ብቻ ታግዞ ችግሮችንና ግጭቶችን በጥናት ለይቶ አማራጭ የመፍትሄ ሀሳቦችን ለጠቅላይ ሚኒስትሩና ለፌዴሬሽን ምክር ቤት የማቅረብ ኃላፊነትም ተጥሎበታል። በተቋቋመበት አዋጅ ኮሚሽኑ ከተቋቋመ አመራሮችም ከተሰየሙ በኋላ እስካሁን የዝግጅት ስራዎች ላይ መቆየቱን ሰብሳቢው ዶክተር ጣሰው ገብሬ ይናገራሉ።
Strategic እቅድ አዘጋጅተናል። የ3 ዓመት፣ አዋጁም 3 ዓመት ስለሚል እንደ አስፈላጊነቱ ሊራዘም የሚችል ቢሆንም ማለት ነው። እንደ የ2012 እቅድ አዘጋጅተናል። ደንቦችን አዘጋጅተናል። የስነ ምግባር ደንብ የሚሆን የስብሰባ ስነ ስርዓት ደንቦችን አዘጋጅተናል። ይሄ በነገራችን ላይ በጣም ጠቃሚ ነገር ነው። በጣም sensitive ኮሚሽን ነው ይሄ። የአስተዳደር ነገር፣ ራስን በራስ የማስተዳደር፣ የወሰን እና የማንነት ጉዳዮች ጉዳይ ስለሆነ፣ የሀገሪቱን በአጠቃላይ sensitive ስለሆነ ያው ethically መመራት ስለሚኖርብን የተሰራ ስራ ነው ማለት ነው።
ዶክተር ጣሰው እንደሚሉት ተቋሙን በሰው ኃይል የማደራጀት፣ ከባለድርሻ አካላት ጋርም ትውውቅን ጨምሮ ንግግር መጀመር ኮሚሽኑ እስካሁን የሰራቸው ናቸው። በተለያዩ ክልሎችም ከአመራሮች ጋር የመነጋገር እድልን ፈጥሯል። እስካሁንም ከአምስቱ ጋር ተገናኝቷል። ከ3 ዓመቱ ስትራቴጂ ባለፈም ለጥናቱ ወሳኝ የሆነ ቢጋር በተለይም ባለሙያ አጥኚዎችን ለመመልመል የስነ ምግባር መመሪያን አዘጋጅቷል። እንደሳቸው ገለጻም እስካሁን የተሄደባቸው ክልሎች ለጥናቱ መረጃን ለመስጠት አጋዥም ለመሆን ጥሩ የትብብርና የዝግጁነት መንፈስን አሳይቷል። ለኮሚሽኑ ስራም ትብብራቸው ወሳኝ ነው። ዶክተር ጣሰው እንደሚያስቀምጡት።
መረጃ ከነዛ ነው የሚሰበሰበው። ታሪኩንም ምኑንም ሁሉንም ነገር የሚያውቁ እነሱ ናቸው። በየቦታው ያሉ ናቸው። እንግዲህ በክልል ደረጃ የሚቆም አይደለም፣ እስከ ቀበሌ ድረስ የሚወርድ ስለሆነ ይሄ እነዚህ ጉዳይ መረጃ የማሰባሰቡ፣ ለጥናት የሚያስፈልጉ ነገሮችን ሁሉ የማድረጉና አዋቂ ሰዎችም ያሉት ያው ክልል ነው። መረጃ ያላቸው ሰዎች እዛ ነው ያሉትና ወይ ከከተማ አስተዳደር ውስጥ ነው ያለው ወይ ክልሎች ውስጥ ነው ያለው እና ወሳኝ ነው እንጂ በጣም ወሳኝ ስለሆነ ከነሱ ውጪ ምንም ለመንቀሳቀስ አይሆንም። በሙሉ ልባቸው ከተባበሩ እስካሁን በሚያሳዩት መንገድ ወደ ተግባር ደግሞ ሊቀይሩ ቃል እየገቡ ስለሆነ በአዋጁም ላይ እንደሚለው የማያዳግም መፍትሄ ለማምጣት የሚያስችል እንቅስቃሴ ማድረግ እንችላለን ብለን ነው ያሰብነው።
በእርግጥ የክልል አመራሮቹ በዚህ መንገድ የትብብር መንፈስን ማሳየታቸው እስከ ታችኛው መዋቅር ወርዶም ለኮሚሽኑ አጋዥ ግብዓት ማግኘት እንደ ዋስትና ይታይ ነው። ራስን በራስ የማስተዳደር፣ የማንነት ጉዳይ፣ የወሰን ጉዳይ፣ አማራጭ የፖሊሲ ሀሳቦች ሲል በአራት ዋና ዋና ጭብጦች የተደራጀው ስትራቴጂ ይሳካ ዘንድ በቅድመ ዝግጅት ምዕራፍ እያለፍኩ ነው የሚለው ኮሚሽኑ፣ ሰብሳቢው እንደሚሉት ቅድሚያ የሚሰጠው በአዋጁ እንደተቀመጠው ሁሉ ከፌዴሬሽን ምክር ቤትና ከጠቅላይ ሚኒስትሩ ሲመሩ በዝርዝር ለመመልከት እየሰራ ነው። በጥናት ላይ የተመሰረተ ምክረ ሀሳብ ለማቅረብም ባለሙያዎች ወሳኙን ድርሻ ይዟል። በእስካሁን ሂደትም ባለሙያዎቹን የመመልመል ስራ እየተሰራ እንደሆነ ነው የተናገሩት ዶክተር ጣሰውም።
እስካሁን ለጥናቱ አስፈላጊ የሆኑ መሰረቶችን ነው እያዘጋጀን ያለ ነው። ወደ ጥናቱ ልንገባ አጥኚዎችን የመለየት እንቅስቃሴ እያደረግን ያለ ነው። አሁን ማን ያጠናዋል፣ እንዴት ይጠናል የሚለው ለይተናል። ማን ያጠናዋል፣ የሚያጠናውን ክፍል ከለየን በኋላ እንዴት እንደሚያጠኑ ጭምር ካቀረቡልን በኋላ ተስማምተን በጣም በጥንቃቄ በጣም በጥንቃቄ ለመሄድ ነው ወስነን እየተንቀሳቀስን ያለ ነው።
እንደ ዶክተር ጣሰው ገለጻ ኮሚሽኑ ባለሙያዎቹን በመምረጥ ሂደት ከፍተኛ ጥንቃቄ እያደረገ ነው። ዝርዝር መስፈርት አዘጋጅቶም ገለልተኝነታቸውን በሚያረጋግጥ አካሄድ ነው እየመረጠ ያለው። በሀገሪቱ እዚህም እዚያም የሚነሱ የአስተዳደር ወሰንና ማንነትን ምክንያት ያደረጉ ግጭቶችን ለመፍታት ከፍተኛው ኃላፊነት ቢሆንም በአዋጅ የተቀመጠው የማያዳግም መፍትሄ የሚል በመሆኑ ለዘላቂነቱ ሲባል በችኮላ ከመግባት ይልቅ በማጤንና በዝግጅት ምዕራፍ ለጥንቃቄ የሚረዳ ተግባር ተከናውኗል። በዚህ መሃል ግን ብዙዎች እንደሚያነሱት ሁሉም ኮሚሽኑ አልዘገየም ወይ ለሰብሳቢው ያቀረብነው ጥያቄ ነው።
ማለት ያስቸግራል። ገና assess አድርገን ስለሆነ አጥኚዎቹን የምንለየው ምን ያህል ጊዜ እንደሚወስድ አናውቅም። እኛ ነገሩ በፍጥነት ለመጀመር እያሰብን ነው ያለነው።
Rush አድርገንም ያለ አግባብ ጥራት የጎደለ ነገር እንዳንሰራ ጥንቃቄ እናደርጋለን። ግን አንንቀረፍፍ ማለት እንደው ያልሆነ ጊዜ አናባክንም። በተቻለ መጠን አዋጁ በሚለን መሰረት እና ባዘጋጀነው እቅድ መሰረት ፈጥነን ወደ ጥናቱ ለመግባት እንቅስቃሴ እያደረግን ነው ያለነው። ምን ያህል ጊዜ እንደሚወስድ ምናምን ገና ውይይት አድርገን የምንደርስበት ነው የሚሆነው።
በእርግጥ የኮሚሽኑ ኃላፊነት ግዙፍ መሆኑ ጥርጥር የለውም። ሀገሪቷ ከማንነትና አስተዳደር ወሰን ጋር በተያያዙ ምክንያቶች እያስተናገደቻቸው ያሉ ግጭቶችም ለመፍትሄ ጊዜ የሚሰጡ አይደሉም። ቅድመ ዝግጅት እንዲሁም መወሰድ ያለበትን ጥንቃቄ ማካተት ኮሚሽኑ በእስካሁን ጊዜ አደረግኩት ያለው ነው። ሰብሳቢው ዶክተር ጣሰው ግን ህዝቡ ከኮሚሽኑ መጠበቅ ያለበትንና ማወቅ አለበት ያሉትን በመጨረሻ ያነሳሉ።
ይሄ ነገር እንግዲህ በ3 ዓመት ጊዜ ውስጥ የማያዳግም መፍትሄ ለመስጠት ያው እንቅስቃሴ እያደረግን እንደሆነ፣ የበሰለ ነገር እንደምናቀርብ፣ የማያዳግም መፍትሄ የሚሆን ነገር ልናቀርብ እንቅስቃሴ እያደረግን መሆኑን ማወቅ ነው ያለበት ህዝብ።